ባካፍላችሁ አንዳችሁ ግለሰቡን የሚያስከፋና ደስታውን የሚያደፈርስበት ነገር እንዳትናገሩ ሰጋሁ በማለት መለሱ። ሰለላሁ ዐለይሂ ወሰለም።
ከዚህ በፊትም ምን ለመሆን ታስባለህ ነው የሚሉት። ይህንን እዚህ ላይ ጠቅሰዋለሁ። እኔ ከምኞቴ ውስጥ አንዱ መመኘት የምፈልገው ነገር በህይወቴ እያለሁኝ አላህ ሱብሃነሁ ወተዓላ ወደ አኼራ ከመሄድ በፊት ማንኛውም ሰው መቼም አይቀርለትም ወደ አኼራ መሄዱ። እዛ ቦታ ላይ ወይም ደግሞ ወደዛኛው ዓለም ከመሄድ በፊት መካ ወይም ደግሞ መዲና። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የፋሚ ቶፕ ተከታታዮች ሰላምና ጤና ለእናንተ ይሁን። እህታችን እንግዲህ የተለያየ ጥያቄ አቅርባልናለች። የመጀመሪያው ጥያቄ፣ እሺ እህታችን እናመሰግናለን። የኔ ጥያቄ ቁርአን አልገባ ላለን እህቶች ምን ትመክረናለህ የምትለው፣ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም አላሁመ ሰሊ ወሰለም ባሪክ አላ ሰይድና ሙሐመድ ወዐላ አሊሂ ሰሐቢ አጅመዒን። ከዚህ በፊት ብዙ ጊዜ የገለጽነው ነገር ነው። ቁርአን አልገባን ላለ እህቶች ምን ትመክረናለን? ቁርአን በመጀመሪያ ደረጃ ኢንሻአላሁ ተዓላ ይገባል። ሁሉም ሰው ኢጅቲሃድ ካደረገ፣ ቀልባችንን ክፍት ካደረግን፣ ቀልባችንን ንጹህ ካደረግን፣ ከሙዚቃ ከድራማ ከምናምን እንደዚህ እንደዚህ ይህን ነገር ሁሉ ወደ ጎን ካደረግን ኢንሻአላሁ ተዓላ እንኳን አይደለምና እኛ ሙስሊሞች አይደለምና ወንድሞቻችን ኡስታዞች እንደሚናገሩ አረብኛውን ሌሎች ክርስቲያኖች ሌሎችም ሃይማኖት እንትን ብለዋል ያነባሉ። እና ወንድማችን አሊማን ኢስላሚክ ኡስታዝ መሐመድ እንዳውም በዚህ ነገር ላይ ነግሮናል። እና ቀላል ነገር ነው ያ ጀማዓተል ኸይር። ላኪን እንዴት እንጀምራለን ለምትሉት መጀመሪያ ቃዒደተ ኑራንያ፣ ቃዒደተ ኑራንያ ضሩሪ ነው። ABCD አንድ ሰው ሳያቅ እንግሊዝኛ ማንበብ አይችልም። ሀሁ ሳይማር አማርኛ ማንበብ አይችልም። የታወቀ ነገር። ስለዚህ ቃዒደተ ኑራንያን እንቀጥቅጥ፣ ውጥጡ ይሉታል ድሮ እንግዲህ በተማርንበት ሰዓት። በአሁኑ ሰዓት ቃዒደተ ኑራንያ በአሪፍ ሁኔታ አምጥተውታል። ማሻላ ተባረከላ። በዚህ አይነት ሁኔታ ሁለተኛ ቃዒደተ ኑራንያ ከጨረሽ በኋላ ወደ ቁርአን የምትገቢ ከሆነ ፋቲሓ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ የሚከብድሽ ወይም ደግሞ ምላስሽ ከበድ የሚል ከሆነ ተክራር የሚባል ነገር አለ። እንትን ውስጥ ኦዲዮ ውስጥ በኢትዮጵያ አውጥታችሁ ስትጽፉ ለምሳሌ ሱረቱል መሰድ ተክራር፣ ተበት የዳን ተክራር ብለሽ ስትጽፊ አምስት ጊዜ ተበት የዳ ተበት የዳ ተበት የዳ እያለ የሚቀራ ኢትዮጵያ ውስጥ ሞልቷል። ስለዚህ በአሁኑ ሰዓት በጣም የቀለለ ነገር ቢሆን ቁርአን ማወቅን ነው። ኢንሻአላህ አላህ ያግራልን ለሁላችንም። ሁለተኛ በዚህ ጊዜ ትዳር አልበረክት ብሎ ምን ትመክረናለህ? ትዳር ይበረክታል፣ ግን ካገባቡና ማንን ነው የምናገባው የሚለውን ነገር ማየት ያስፈልጋል። አንቺ ማንን ነው የምታገቢው? እሱም ማን ነው? አንቺ ወደፊት እናት ነሽ፣ እሱም ደግሞ የወደፊት አባት ነው። በምን አይነት ሁኔታ ነው ልጆቻችሁ መሆን የምትፈልጉት? ስለዚህ ትዳር የሚጀመረው መጀመሪያ ብረ ልዋልደይን ሳሌህ ጥሩ የሆኑ ልጆች አባትና እናትን የሚካድሙ የሚባለው ነገር የሚጀመረው ገና ሚስት ስትመረጥ ነው። ገና ባል ሲመረጥ ነው። ያም ደግሞ የሚሆነው ምንድን ነው? አቂዳ ያለው ሰው፣ ተውሂድ ያለው ሰው፣ ዲነኛውን ረሱል ሰለላሁ ዐለይሂ ወሰለም ተንኩሑል መርአ ላይ አርባ ለአራት ነገር እሷን ማግባት ትችላላችሁ ሴትን ብለው ከጠቀሱት ውስጥ ዲነኛዋን ፈዝፈር ቢዛተ ዲን ዲነኛዋን ምረጥ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። አንቺም ዲነኛዋን ምረጪ። ገንዘብና አንዳንድ material አንዳንድ የዱንያ ነገሮች ምናምን ይመጣሉ ይሄዳሉ፣ ግን በጣም አስቸጋሪ ነገር ያጋጥምሻል ህይወትሽ። ስለዚህ የልጅሽ አባት ማን ሊሆን እንደሚገባው ያንን አስተካከለሽ ካየሽ ኢንሻአላሁ ተዓላ መልካም ሰው ከሆነ ተፋሁም ይኖራል። ሴቶችም ትንሽ ቻል ማድረግ አለባቸው ወንዶችን ጸባይ፣ ወንዶችም ደግሞ ሰብር ሊኖረን ይገባል ማለት ነው። ሶስተኛ የፈለግከውን አያ ቁርአን ጋብዘን ኢንሻአላሁ ተዓላ። አራተኛ ስንት ልጆች አሉ? ፍቅርን ትገልጽላቸዋለሁ? ጨርሻለሁ። ሶስት ልጆች አሉኝ፣ ሰዒድ፣ አሕመድ ወመሐመድ። ሴት ልጅ የለኝም፣ ሁሉም ወንዶች ናቸው። አልሐምዱሊላህ ረብል ዓለሚን አገር ላይ ነው ያሉት። አልሐምዱሊላህ ረብል ዓለሚን። ያኔ ሁሉም ሰው ልጆቹን የማይወድ ሰው መቼም በአሁኑ ሰዓት አለ ለማለት እኔ እንጃ ይከብዳል። እና ግዴታ እንጂ ግዴታ ነው። ልጆችን ቤተሰብን መውደድ ግዴታ ነው። እሺ፣ ሌላው ጥያቄው እንግዲህ እህታችን የጠየቀችን ረጅም ጥያቄ ነው። አሰላሙ አለይኩም ወይ ረስቼ ትላለች እህታችን፣ 830 ያለውን ቅራልኝ ሱረተል ጂን ኢንሻአላሁ ተዓላ። እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ ለኡስታዝ። ኡስታዝ አሚን በትንሹ ራስን አስተዋውቅ። እሺ፣ አሚን ሰይድ መሐመድ እባላለሁ። የአዲስ አበባ ሰው ነኝ። ሳውዲ አረቢያ ላይ ከ25 ዓመት በላይ ተቀምጫለሁ። አልሐምዱሊላህ ያኔ ዳዒም አይደለሁም ምንም አይደለሁም። ላኪን ረሱል ሰለላሁ ዐለይሂ ወሰለም በሊጉ አኒ ወለው አያ ይህንን ሐዲስ በመያዝ እማቀውን ነገር አስተላልፋለሁ። እህቶች ወንድሞችን ወደ ቁርአን እንዲመለሱና ቁርአን እንዲቀሩ፣ እንዲሐፍዙ፣ እንዲበረታቱ በዚህ ቦታ ላይ በበለጠው እንትን ላለው የተውሂድ ትምህርቶችን እከታተላለሁ። እንደዚሁም share አደርጋለሁ። ቁርአንና ተውሂድን የመሳሰሉትን ትምህርቶች እካፈላለሁም ለሌሎችም ሰዎች አካፍላለሁ። ዳዒ አይደለሁም፣ ኡስታዝ አይደለሁም። Normal ሰው ነኝ። ይሄ ነው አሚን ማለት። እሺ፣ ስደት ብዙ ጊዜ ለቆየን ምን ትመክረናለህ? ስደት ሀቂቃ ስደት በተለይ ለሴቶች በጣም ብዙ ለቆያቸው ሁለት ነገር ነው የምመክራችሁ። የመጀመሪያው ነገር ስደት እድሜያቸውን እየበላ ስለሆነ እድሜ ለሴት ልጅ በጣም ችግሩ ስደትና የውሸት ሁለት ናቸው። የውሸት ፍቅር፣ እነዚህ ሁለቱ በጣም የሴት ልጅን ህይወት ያበላሻሉ። ስለዚህ ስደት የመጣንበትን ማወቅ አለብን። እስከ መቼ ነው የምቀመጠው? ምን አድርጌ ነው የሚሄደው የሚለውን መሬት ገዝቻለሁ፣ ቤት እሰራለሁ፣ ምናምን እሰራለሁ። 5-6 ዓመት ይጨርስብሻል። ቤት ውስጥ ጨርሺ አንድ መኪና ይዤ እገባለሁ። ሌላ 6 ዓመት ያስፈልግሻል። 12 ዓመት ገባሽ ማለት ነው። በ20 የመጣሽው 30 ትገቢያለሽ። ከዛ በኋላም ደግሞ ትንሽ ከጨመርሽ 15 ዓመት ምናምን 16 ዓመት ስትቀመጪ እድሜሽ እየሄደ ይመጣል። ከዛ ስታገቢ ደግሞ የመውለድ ሁኔታ በጣም ችግር ውስጥ ይገባል። ስለዚህ አናስፋው፣ ዱንያ ይመጣል። አጠር ያለች ፕሮግራም እንደ ሻማ እየተቃጠልሽ አንቺ ለሌሎች ማብራት እየሆንሽ እስከ መቼ ድረስ ትቀመጫለሽ? ግን የተወሰነ ጊዜ የሌሎችንም ያንቺንም ህይወት ቀይረሽ ወደ ትክክለኛው ህይወትሽ መኖር አለብሽ። አንቺ ሁል ጊዜ የሰው ማለሽ ሰራተኛ ሆነሽ እንትን ሆነሽ አትቀመጭ። አንቺ ደግሞ ወደ ቤትሽ ተመልሰሽ ልጆች ወልደሽ ሰራተኛ ሊኖርሽ ይገባል። ቤት ሊኖርሽ ይገባል። ማማ መሆን አለብሽ። ልጆች መውለድም አለብሽ። ዋናው ነገር ይሄ ነው። እንግዲህ ተርቢየተን ሳልህ እንዲያድጉ ለማስተማር ዙርያ ሳሊሓ ጥሩ የሆኑ ሙዋሒዶች የሆኑ ልጆች እንዲኖርሽ ማለት ነው። ስለዚህ አታስፊው። አንቺ እዚህ ተቀምጠሽ ሌሎቹ በጣም በአንቺ ገንዘብ በአንቺ እንትን በጣም high ደርሰው አገር ስትመለሺ ባዶ የምትሆኝበት ሰዓት ስላለ ከዛ ጠንቀቅ ልትይ ይገባል። ስለ ስደት ማለት ነው። እሺ፣ ስደት ሆነን ቤተሰብን ለምንረዳ በምን አግባቡ መርዳት እንዳለብን ብትመክረን። ከዚህ በፊት ኢትዮጵያ ላይ ብዙ ጊዜ ጠቅሼዋለሁ። አሁንም ቅድም ጠቅሼዋለሁ። ፕሮግራም ሊኖረን ይገባል። የምናደርገው ነገር፣ የምናወጣው ነገር ሁሌ በየወሩ የምትሰሪው ሁሌ ለወንድምሽ አይደለም የምትሰጪው። በቃ አንድ ጊዜ favor ካደረግሽለት ለአንቺ ለራስሽም ደግሞ የራስሽ የሆነ እንትን ሊኖርሽ ባንክ ሊኖርሽ ይገባል። ሳንቲም የምታስቀምጭበት ለአባትና ለእናት የሚሰጠው ሳንቲም መለየት አለበት። ለራስሽ የምታስቀምጭው መለየት አለበት። በአንቺ አንቺ እንደ ሻማ እየተቃጠልሽ ሌላው መብሱጥ ሆኖ ሊቀመጥ አይደለም። ለእያንዳንዱ ሰው የሚቻለውን ነገር ካደረሽ ከዛ በኋላ ደግሞ በተቻለ መጠን ራስሽን arrange ማድረግ ያስፈልጋል። ምን እየሰራሁ ነው የሚለውን ነገር። እሺ፣ ስለ ስደት ተናግረናል። ዩቲዩብ ለመክፈት ምን አነሳሳ ነው የምትለኝ? እኔ ዩቲዩብ በብዛት ከ2013 ጀምሮ፣ ከዛሬ 8 7 ዓመት ጀምሮ ፌስቡክ ላይ ነበር ያለሁት። ቁርአን share በማድረግ፣ በመቅራት፣ በመማር አንዳንድ ነገር የተለያዩ ነገሮች እና ኢትዮጵያ ውስጥ የገባሁት ቅርብ ጊዜ ነው። 6 ወርም አይሞላም። ኢትዮጵያ የገባሁት ብዙ ጊዜ አልደረስኩም ወደዛ። ላኪን ከዛሬ 6 ወር በፊት አንዳንድ ነገሮችን ሳይ ለምን የራሴን የምቀራውን ይህም አንዳንድ ነገሮችን save እንዲያደርግልኝ ብዬ ነው የገባሁት። ግን ብዙ ወንድሞችን አተረፍኩኝ በጣም እንደ ኡስታዝ ሙራድ አይነት ወንድማችን ሙራድ ሸምሰዲን፣ ሀላል ሚዲያ፣ ሌሎችም ሌሎችም ማለት በእኛ አካባቢ contact ካደረኳቸው ልጆች ማለት ነው። ብዙ ወንድሞች ብዙ እህቶች ኸይር ያላቸው በኸይር ቦታ ላይ ሙዋሂዶች ብዙ ነገር እየተሰራ ነው ያለው። የኢትዮጵ ነገር በጣም ደስ ይላል። ሁሉም ሰው ማሻአላ በአሁኑ ሰዓት ደስ የሚለው ነገር ሁሉም ተውሂድ ላይ ነው ያለው። ተውሂድ ላይ ነው ሁሉም ያለው። ይሄ ነገር ደስ የሚሉ ወንድሞች አግኝቻለሁ። አላህ ሱብሓነሁ ወተዓላ እንግዲህ የታሰሩትንም በሰላም አላህ ሱብሓነሁ ወተዓላ ወደ ሀገራቸው እንዲያስገባቸው አላህን እጠይቃለሁ። እሺ፣ በተረፈ አላህ ይጠብቅህ። ምክሮችን ቀጥልበት ኡስታዝ። ጠይብ፣ አብዛኛው እህቶቻችንና ወንድሞቻችን ሌላ ጥያቄ፣ ስማችን ላይ ማሻአላህ ነን፣ ግን ለዲናችን ብዙ ተግባር የሌላቸው ብዙ አሉ። እነዚህ ወንድሞቻችንና እህቶቻችን ምን ትመክራለህ? ወላ ኢላሃ ኢለላህ። የመጀመሪያው እኔ ነኝ። ስማችን አሪፍ ሆኖ ለዲናችን ያልሰራን። አንድ ሰው ኢትዮጵያ ይከፍታል። ኢትዮጵያ ውስጥ 35 ሺህ ተከታይ አለው፣ 40 ሺህ ሰው ተከታይ አለው፣ 50 ሺህ፣ 450 ሺህ። ይሄ ሁሉ ሰው እያለ አንተ ለዲንህ ምን አደረግ? ምንም ነገር አታድርግ። ማስተማር ካልቻልሽ፣ ምን ካልቻልሽ የኡስታዝ ሳዳትን ስለ ሽርክ share አድርጊ። ሌላም የሌሎችም አሊሞች ሙዋሂዶች ማሻላ ተባረከላ የእነሱን share አድርጊ። ሌላውን ይሄ ኦንላይን ላይ ያለ እዚህ አንቺ ውጭ ሀገር ስደት ላይ ሆነሽ የከፈትሽው ዩቲዩብ ብዙ ኸይር ልትሰሪበት ይገባል። መልካም ነገር ግን ድራማ እናንተን ከሰራሽበት ወንጀል ነው እንጂ የምታገኙ ነገር ሌላ ነገር የለም። ኸሳራ ነው የሚሆንብሽ። የዩቲዩብ ተመልካቹ በሙሉ ያ በኸይር ነገር ይመሰክርልሻል ወይም ደግሞ ይመሰክሩብሻል። አላህ ፊት መጥፎ ነገር ስታስተላልፍልን ነበር ይላሉ። ስለዚህ ቅየም፣ ዲን፣ አኽላቅ፣ ተውሂድ፣ ቁርአን የተለያዩ ነገሮችን ልናስተላልፍበት ይገባል። ያኒ ማዳም እዚህ ነገር ውስጥ ከገባን ማለት ነው። እሺ፣ በኡስታዞች ላይ ነው የመጣውኝ ትላለች እህታችን። ያ ለጢፍ፣ አንዳንድ ኡስታዞች በጣም ይገርሙኛል። ሚዲያ ላይ ማሻላ ሆነው ግን ውስጣቸው ሌላ ያሉ ኡስታዝ ነኝ ብለው አጠፋው እንዳትሉኝ። አንዳንድ ኡስታዞች፣ እህታችን ምን ትላለች? አንዳንድ ኡስታዞች በኡስታዞች ላይ የመጣ አንዳንድ ኡስታዞች በጣም ይገርሙኛል። ሚዲያ ላይ ማሻላ ሆነው ግን ውስጣቸው ሌላ ያሉ ኡስታዝ ነኝ ብለው ሌላ የምትለው እንግዲህ እህታችን ውስጣቸው ሌላ ነገር ነው ትላለች። ላ ሐውለ ወላ ቁወተ ኢላ ቢላህ አልዓዚም። ሰው እናስተምራለን ብሎ ወጥቶ ሰዎችን ወደ ኸይር መንገድ እየመራ ራሱ የተስተካከለ ካልሆነ ወላ ሐውለ ወላ ቁወተ ኢላ ቢላህ። በጣም ኃይለኛ ጥያቄ ነው የጠየቀችው። ሐቂቃ ኡስታዞችም ቢሆኑም ሰዎች ናቸው፣ ይሳሳታሉ። በአብዛኛው እንትን focus የሚደረገው ኡስታዞች ላይ ነው። ምን እያደረጉ ነው? ምን እየሰሩ ነው? እዚህ ላይ እብነል ቀይም ናቸው መሰለኝ ያሉት አደላላ በሚለው ላይ፣ አደላላ ማለት ሰውን ወደ ኸይር ነገር በመምራት፣ እብነል ቀይም ወይም ደግሞ ኢማሙ ሻፊዒ ያኔ የጀነት ሰዎች ጀነት ከገቡ በኋላ ጓደኞቻቸውን ሲያጡ የታሉ ብሎ ይጠይቃሉ ለአላህ ሱብሓነሁ ወተዓላ። እና እከሌ የታሉ ሲሉ እነሱ የሉም ጀሃነም ውስጥ ናቸው እንዲህ ሲባሉ ሸፋ ይሆናሉ አሉ። እና እብነል ቀይም እና ኢማሙ ሻፊ ምን ይላሉ? እናንተ ጀነት ገብታችሁ ካላገኛችሁኝ፣ እኔን ካላገኛችሁ ጠይቁልኝ አላህ ሱብሓነሁ ወተዓላን፣ ሸፋ ሆኑልን፣ ሙእሚኖች ሸፋ ያደርጋሉ። ኃይለኛ ጥያቄ ነው የጠየቃችሁ። ሰራ ራሳችን ሙራጃ ማድረግ ያስፈልጋል። ማንም ሰው ያኔ ኡስታዝም ሆነ ምንም ሆነ አላህ ሱብሓነሁ ወተዓላ ይማረን። ሁላችንም ወንጀለኞች ነን። ግን ወኸይር ኸጣኡነ ተዋቡን፣ መልካሞቹ ተሳሳቾች ወደ አላህ የሚመለሱ ናቸው። አላህ ሱብሓነሁ ወተዓላ ባይሰትረን አንዱ አንዱን ሰላም አይልም ነበረ። ግን ያኔ ኡስታዞች ወጥተው በሚናገሩ ጊዜ አልሐምዱሊላህ እንበል። ስለ ኡስታዞች ስህተት አኽላቅያን ከሆነ አንዳንድ ስህተቶች ምናምን ከታየባቸው፣ አቂዳ ምናምን ሳይሆን አኽላቅያን ከሆነ፣ ያኔ ለምሳሌ ያገኘ ሰው share ብዙ ባያደርግ ጥሩ ነው።
ይምከራቸው። በድብቅ በምን የተገኙበት አኽላቅያን ከሆነ፣ የአቂዳ ስህተት ከሆነ መመለስ አለበት በፊት ለፊት። እና ይህ ዑለማዎች የድሮዎች ዑለማዎችም ትልቆቹም ቀድሞችም የተናገሩት ነው። አይታወቅም እኮ፣ አላህ ሱብሓነሁ ወተዓላ በራህመቱ ነው ጀነት የምንገባው። ግን ሚዲያ ላይ ኡስታዞች ወጡ ማለት እነሱ ጻድቃን ናቸው፣ እነሱ እንትኖች ናቸው ማለት አይደለም። ሳዲቆች ናቸው በቃ እነሱ ሁሉ ነገር እንትን ስላሉ ነው ማለት አይደለም። እና እነሱም ቢሆኑ ሁሉም ሰው ስህተት አለበት። ኩሉ በኒ አደም ኸጣው ኸይር ኸጣውን ተዋቡን፣ ወደ ኸይር ነገር መመለስ አለበት ሁሉም ሰው። ወላኪን ለምሳሌ ሙንተቂባ ሆና ስህተት ካደረገች እችን ብሎ ሙንተቂብ እችን ብሎ ምን፣ ኡስታዝ ሆኖ አንድ ስህተት ካደረገ እሱም ብሎ ኡስታዝ እሱም ብሎ ምን፣ እንደ ማንኛውም ሁሉም ሰው ነው። እንደ ማንኛውም ሰዎች ናቸው ኡስታዞችም ሴቶችም። ወየጅብ አለይሁም ሳህ እነሱ ቁድዋ መሆን አለባቸው። ለሌላ ሰው ምሳሌ መሆን አለባቸው፣ መጠንቀቅ አለባቸው። ላኪን አንርሳ በኒ አደም መሆናቸውን። አንዳንድ ሰው ወንጀልን ለሌላ ሰው ሐላል አድርጎ ለኡስታዞች ሐራም፣ ለሁሉም ሐራም ነው። ለሁሉም መጠንቀቅ አለበት። ግን ይሄ ነገር ያኔ በኡስታዞች ላይ ጠበቅ ይላል። ምክንያቱም ራሳቸውን ሊጠብቁ ይገባል፣ ሊጠነቀቁ ይገባል። ወኢዛ ውጅድ የሆነ ነገር ከተገኘ በድብቅ እንኳን ኡስታዞች አይደለምና ተራ ሰዎችንም እኛ የሆነ ነገር ላይ ካገኘ እንትን ልንል ይገባናል፣ ልንመክር ይገባናል። ቴሌፎኑን ካገኘን፣ ዋትሳፑን ካገኘን፣ እንትን ካገኘን አረ ይሄ ነገር እንደዚህ ነው፣ አረ ይሄ ነገር እንደዚህ ነው ብለን ነሲሃ ልንሰጥ ይገባናል። Share ከማድረግ ይበልጥ ወይም ይልቅ እኔ እዚህ ላይ ነው እንትን ብሎ የተሰጠኝ ጥያቄ እንግዲህ እሺ፣ አብዛኛው በኡስታዞች ላይ ነው የመጣው። አብዛኛው እህቶቻችን ትላለች እህታችን ቁርአን ቅሩ ሲባሉ ኡስታዝ አግብቼ ያስተምረኛል የሚሉት ነው። ላ ይሄ ስህተት ነው። ምናልባት የምታገቢው ኡስታዝ ካልሆነስ፣ ምናልባት የቀራ ካልሆነስ ምን ትሆኛለሽ? ይሄ ሁሉ ነገር አለ። ስለዚህ መጠንቀቅ ያስፈልጋል። ምናልባት ምን ታደርጊያለሽ? አንዳንድ ጊዜ እንኳን አይደለምና ሰው ሁሌ ዱዓ ማድረግ አለበት። يا مقلب القلوب ثبت قلوبنا على دينك ብሎ መገልበጥ እኮ አለ፣ ወደኋላ እኮ እንትን ማለት አለ እኮ፣ መመለስ አለ እኮ። ስለዚህ أكثر دعاء الرسول صلى الله عليه وسلم يا مقلب القلوب ثبت قلوبنا على دينك፣ አላህ سبحانه وتعالى ን ሰባት እንዲሰጠን ዱዓ ማድረግ ነው። فهكذا እና ገና ለገና ኡስታዝ አግብቼ ኡስታዝ ያስተምረኛል ወይም ደግሞ እሱ ደግሞ አግባ ሲባል ቆይ እኔ ሙንተቂባ የሆነች የሐፈዘች እንትን ያለች እሷን ነው ማገባው ቂራን። ሌሎቹንስ? እሺ አንቺ ኡስታዝ ካገባሽ ሌሎችስ ምን ያግቡ? ሌላውም ሰውስ እንዴት ነው? ምንም አይደለም። በእንትን አካባቢ በዘዋጅ አካባቢ ላይ የመጣልሽን ርዝቅ ኢንሻአላህ አንቺ አቂዳው ትክክል የሆነ ትንሽ መድኸል ያለው ገቢ ያለው መጠነኛ የሆነ ብታገቢ ምንም አይደለም። ላኪን እኔ የምለው አሁንም ገና ለገና ኡስታዝ አገባለሁ ብሎ ዝም ብሎ ህልም አድርጎ አለመቅራት እሱ ትክክል አይደለም ያልኩኝ። እንግዲህ የተሰጡኝ ጥያቄዎች ይሄ ነው። በስተመጨረሻ ለእህቶቻችን እንደዚሁም ለሚከታተሉት መልእክት የማስተላልፈው ሁላችንም ወደ ቁርአን እንመለስ። ሁላችንም ቁርአን ያልጀመረ ይጀምር፣ ያከተመ የሐፍዝ፣ በጣም ያከተመና በደንብ የሚያውቅ ገብቶ ያስተምር። خيركم من تعلم القرآن وعلمه፣ ከእናንተ ውስጥ ምርጦቹ ኸይረኞቹ ማለት ቁርአን ተምረው ያስተማሩ ናቸው። ስለዚህ የቁርአን ቻናል ያለን ስለ ቁርአን share እናድርግ፣ ስለ ተውሂድ share እናድርግ። ትልልቅ ቻናል ያለን እህቶች ወንድሞች፣ አሁን ባለፈው ማሻአላህ ወንድማችን ታጠቅ ብዙ ነገር አደረገ፣ ኡስታዝ ሳዳትን አቀረበ። እንደዚህ ምሳሌ ሊሆነን ይገባል። جزاكم الله خيرا وبارك فيكم። የቀረበልኝ ጥያቄ እንግዲህ እንደዚህ ናቸው። والسلام عليكم ورحمة الله وبركاته። ሌላኛዎቹ ጥያቄዎቹ ያው ቁርአን ቅራልን የሚል ነው። ኢንሻአላህ ተዓላ አንዳንድ ሱራ ጠቅሳችኋል። بإذن الله ኢንሻአላህ ቀራለሁ። ዩቲዩብ ላይ ከገባህ ጊዜ ጀምሮ ምን ተጠቀምክ በሚለው ደግሞ አልሐምዱሊላህ ረብል ዓለሚን ብዙ ነገር ተጠቅሜያለሁ። ያው ተናግሬያለሁ። ጥሩ ጥሩ ወንድሞችን አግኝቻለሁ። አልሐምዱሊላህ ረብል ዓለሚን። የመጀመሪያዎቹ እነ ሸምሰዲን፣ እነ ሀላል፣ ሙራድ የመሳሰሉትን ሌሎችም ኡስታዝ አህመድ ፊላ የፊላህ ዩቲዩብ ባለቤት ማሻላ ተባረካል። ሌሎችም ሌሎችም ያኔ አግኝተናል። አልሐምዱሊላህ ረብል ዓለሚን እና አልሐምዱሊላህ ኡሙር ደህና ነው። ከወንድሞቻችን ጋር ብዙ ነገር ከነሱ እየተማርን ነው። ሌላ ደግሞ አንድ የተጠየቅኩት ጥያቄ ከዚህ በፊትም ምን ለመሆን ታስባለህ ነው የሚሉት። ይህንን እዚህ ላይ ጠቅሰዋለሁ። እኔ ከምኞቴ ውስጥ አንዱ መመኘት የምፈልገው ነገር በህይወቴ እያለሁኝ አላህ ሱብሓነሁ ወተዓላ ወደ አኼራ ከመሄድ በፊት ማንኛውም ሰው መቼም አይቀርለትም ወደ አኼራ መሄዱ። እዛ ቦታ ላይ ወይም ደግሞ ወደዛኛው ዓለም ከመሄድ በፊት መካ ወይም ደግሞ መዲና ላይ አዛን ብል ደስ ይለኛል። ምኞት ነው። ሰው መመኘት ይችላል፣ አይከለከልም። ሼህ አድል ከልባኒ ቃሪኡ ያኔ ማሻላ ጸይም ሪያድ ላይ አድል ከልባኒ ቃሪኡ በህልሙ የሆነ ነገር አየ። ሁለት ቁልፍ ነው ምናምን እንደዚህ አየ። ከዛ ለአንድ ሼህ ሂዶ ነገረው። እኔ እንደዚህ እንደዚህ አይቻለሁ እንደዚህ እንደዚህ ሲለው፣ ስማ አንተ ወደፊት የሐረመይን ኢማም ሳትሆን አትቀርም አሉት። 2008 ላይ የሐረም ኢማም ሆነ ወጥቶ ተናገረ። ያኔ ምኞት ነው። በሐረመይን ላይ ሙአዝን ለአንድ ቀንም እንኳን ብትሆን ይሄ የኔ ምኞት ነው በሀገሬ ላይ። ከዛ በተረፍ ደግሞ ሀገሬ ላይ ቀሪ ጊዜን አላህ ሱብሓነሁ ወተዓላ በሚሰጠኝ ጊዜ እድሜ ባለኝ በመሳጅድ አካባቢ፣ በትልልቅ መሳጅድ አካባቢ በሙአዚንነት ሊላሂ በማለት እና ቁርአን በማስተማር እንደዚህ ተውሂዶችን ሙራጃ በማድረግ ከሰዎች ጋር አብሮ በመማር በአንዳንድ በማስተማር አልልም፣ ላ ቁርአንን ተውሂድንም ሌላውንም በመማር ብሳተፍ ደስ ይለኛል። ቀሪ ጊዜም ማለት ነው። አሁን ሳውዲ ውስጥ ነው ያለሁት ማለት ወደ ሀገሬ ስገባ ግን አላህ ሱብሓነሁ ወተዓላ ነው የሚያውቀው። ከዛ በፊት ግን አላህ ቢወፍቀኝ ምኞት ነው። ሰው ሊመኝ ይችላል። ወይ መዲና ላይ ወይ መካ ላይ ለአንድ ቀንም የአዛንን chance ባገኛት እንደ ትልቅ ምኞቴ ነው የማየው። إن الله على كل شيء قدير። አላህ ሱብሓነሁ ወተዓላ ያደርጋል፣ ሁሉ ነገር ቻይ ነው። በዚህ አጋጣሚ ሼክ መሐመድ አዩብ ረሕመቱላህ አለይህም የመዲናው ኢማም መሐመድ አዩብ ወጣቱ ያው 60 ዓመት ከሆኑ በኋላ ነው የሞቱት። 20 ዓመት መዲና ውስጥ አሰገዱና በ1414 ያኔ እስከ ተወሰነ ዓመት አሰገዱ። ተክሊፍ እየተደረገላቸው ዘንድሮ ማሰግዱ ዘንድሮ ማሰግዱ ሼኹ እያሰገዱ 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 በተወሰነ ሰዓት ላይ በቃ አልመጣም ወረቀቱ፣ ዘንድሮ አሰግዱ የሚባል ነገር አልመጣም። ያ ያልመጣ ስንት ዓመት ተቀመጠ? 19 ዓመት። 19 ዓመት ቁጭ ብለው የዱባይ ቴሌቪዚዮን እንትን ሲያደርግ ጥያቄና መልስ ሲያደርግ ስለ ቁርአን ስለምን ከተናገር በኋላ ምን ትመኛለሁ ሲባል እኔ አሉ በዱንያ አግኝቻለሁ ፎቅ ምንም ሁሉ ነገር፣ ግን ወደ አኼራ ከመሄዴ በፊት መዲና ሙነወራ እንደገና ተመልሼ ሰዎችን ባሰግድ እመኛለሁ አሉ። ከዛ በኋላ ሼክ ሱደይስ ኃላፊ ስለሆኑ ከንጉስ ጋር ፈቃድ አመጡላቸውና የዛኑ ዓመት መጥተው ሐረም ውስጥ አሰገዱ። ከ19 ዓመት በኋላ አሰገዱ ሐረም ውስጥ። የዛኑ ዓመት ላይ ደም ብዛቱ ምን ሁሉ ነገር የተደበላለቀባቸው ነበር። በሰላታቸው ላይ እንደውም ፈጠን ፈጠን ብለው አሰግደው ወጣሉ። ሌላ ሰው እንትን አላቸው። ለማንኛውም አንድ ዓመት አሰገዱ። ረመዳንን ከጨረሱ በኋላ ሞቱ። ሰውየው የተናገሩት ሰው ፊት ነበር እና አይታወቅም በምን إن الله على كل شيء قدير በምን እንደሚመጣ አይታወቅም። ላኪን ከሁለቱ ሐረም ውስጥ አንድ ጊዜ እንኳን chance ኡን ባገኝ ደስ ይለኛል። ካላገኘው ደግሞ إنما الأعمال بالنيات ነው እላችኋለሁ። ለሁላችሁንም ሰላም እመኝላችኋለሁ። أسأل الله يتقبل منا ومنكم። جزاكم الله خيرا። السلام عليكم ورحمة الله وبركاته።